እንኳን ወደ ኤልሹ ፕሮዳክሽን በሰላም መጣችሁ። በዛሬ ቪዲዮአችን Bad Genius የተሰኘውን ተከታታይ ፊልም ክፍል 1 እና 2ን በአጭሩ የምናይ ይሆናል። ዘና በሉና like በማድረግ እንጀምር። ፊልሙ ሲጀምር በትምህርት ቤቱ የቃላት ጨዋታ ውድድር ፍጻሜ ላይ ሊን የተባለችው ልጅ ከሶራዊስ ጋር ትጫወታለች። የሊን አባት ቪት እና የትምህርት ቤቱ አለቃ አብረው ውድድሩን ያያሉ። እሷም ሊን ጨዋታውን ካሸነፈች scholarship እንደምትሰጣት ቃል ትገባለታለች። ተጋጣሚዋ ሶራዊስ ጭንቅ ውስጥ ነው። ላጲስም አውቆ ይጥላል። አንዱም ሰው አንስቶ ይሰጠዋል። የሰጠው ግን ትክክለኛውን ሳይሆን መልስ የተጻፈበትን ነበር። እሷም ሲያጭበረብር በማየቷ በመጨረሻው ቃል አጭበርባሪ ወይም cheater ብላ ታሸንፈዋለች። ያጨበጭቡላትና ሰርተፍኬት ይሰጧታል። ከቀናት በኋላ ማታም ላይ አባቷ ቪት አዲሱን ትምህርት ቤቱን እንደወደደችው ይጠይቃታል። እሷም ኮምፒውተሮቹ፣ ክፍሎቹ፣ library ው እንዲሁም ዋናውን የሙዚቃ ክፍል አሪፍነት ትነግረዋለች። እሱም ጓደኛ እንዳፈራች ይጠይቃታል። ሊንም አንድ ቀን ፒያኖን እየተጫወተች የክፍሏ ተማሪ የሆነችው ግሬስ ትመጣና ለምታዘጋጀው ዘፈን እንድታሰራት እርዳታዋን ትጠይቃታለች። ሊን ፒያኖን ስትጫወት ግሬስ ትዘፍናለች። ልክ ሲበላሽባትም ያቆማሉ። ህልሟ በመሆኑ በዘፈኑ ላይ ቦታ እንደማይሰጧት በመገመት ፈርታ ነበር። ሊንም key ዎቹን ቀስ ብላ ሰምታ እንድትዘፍን ትነግራትና ከልምምዶቹ በኋላ ይሳካላቸዋል። ሊን ከመሄዷ በፊትም ግሬስ ከ audition ኑ በኋላ ውጪ እንድትጠብቃት ትነግራታለች። Audition ኑ በጥሩ ሁኔታ ያልቃል። ግሬስ ግን ተከፍታ ነበር። ምክንያቱም በአዲሱ ሕግ መሰረት በትምህርት ቤቱ ዘፈን ለመስራት ውጤታቸው ከ3.25 በላይ ማምጣት አለባቸው። እሷ ግን እንደዚህ አይነት ውጤት አምጥታ አታውቅም። በቀጣዩ ጊዜ አብረው library ውስጥ ያጠናሉ። የ maths አስተማሪያቸው ሶፎን ተማሪዎች ከትምህርት ቤቱ ውጭ ያስጠናል። አንድ ቀን ግሬስ ሊያስጠናቸው የሰጣቸውን ጥያቄ ታሳያታለች። ጥያቄዎቹ ከሚማሩት ትምህርት ከባድ ነበሩ፣ ግን ይለማመዷቸዋል። ከሳምንት በኋላ የወራዊ maths ፈተና ቀን ነው። ሊንም እስከሆነ ደቂቃ ፈተናውን ሳይከብዳት ትሰራለች። ከዛ ግን አንዱ ጥያቄ ላይ ስትደርስ ፈተናው ግሬስ ከሰጠቻት worksheet ጋር አንድ እንደሆነ ትረዳለች። አስተማሪው እየከፈሉት ያስጠናቸው ተማሪዎች እንዲያልፉ ነበር ሀሳቡ። እሷም መልሶቹን ላጲስ ላይ ትጽፍና ጫማ ውስጥ ከታ ለግሬስ ትሰጣታለች። ግሬስም ሁሉንም መልስ ትሰራለች። ውጤታቸውም ሲወጣ ግሬስ አምጥታ የማታውቀው ውጤት አመጣች። ተደሰቱ። ሁለቱም አንድ አይነት ውጤት ማምጣታቸው አስተማሪውን ስላጠራጠረው ከዚህ በኋላ ሲኮራረጁ ካያቸው እንደማይምሯቸው ይነግራቸዋል። እናም ይሄዳል። ግሬስም ሊንን ለደስደስ ፍቅረኛዋ ፓት ቤት ለራት ትቀጥራታለች። ሲመሽም ፓትን ለማግኘት ቤቱ አጠገብ ወዳለው ሬስቶራንት ይሄዳሉ። ፓት የሀብታም ልጅ ሲሆን ግን ሰነፍ ነበር። ሲያወሩም ሊን ግሬስን በውጤት እንደረዳቻት እሱንም ከረዳችው አሪፍ ብር እንደሚሰጣትና አባቱም ካለፈ የስፖርት መኪና እንደሚገዛለት ቃል እንደገባለት ይነግራታል። ቢሆንም ሊን ስታስኮርጅ እንዳትያዝ በመፍራት አልተቀበለችውም። ቤቷም ስትመለስ አባቷ እንዲህ አይነት ምግብ እንዳይበላና ራሱን እንዲጠብቅ ትነግረዋለች። ከቆይታ በኋላ አባቷ በስልክ ስለተበደረው ገንዘብ ሲያወራ ትሰማለች። ስለ እሱም ስትጠይቀው የትምህርት ቤቱ አለቃ የቃላት ጨዋታውን ካሸነፈች scholarship እንደምትሰጣት ቃል እንደገባችለት ግን በገንዘብ ችግር ምክንያት ሙሉውን መክፈል ባለመቻሉ አብሯት ከሚማረው ልጅ ጋርም scholar ኡን እንደሚካፈሉት፣ ማለትም ሁለቱም ግማሽ ግማሽ ገንዘብ መክፈል ስላለባቸው ከወንድሙ ገንዘብ እንደተበደረው ይነግራታል። እሷም አባቷ ይህን ብር መክፈል እንደማይችል በማሰብ ወደ ቀድሞ ትምህርት ቤቷ እንደምትመለስ ስትነግረው ይህን ሀሳቧን እንድትተውና በድጋሚ አሪፍ ውጤት በማምጣት ሙሉ scholarship ኡን እንድታገኝ ይነግራታል። አንድ ቀን ጠዋትም ስትገባ አንድ ልጅ ፊኛው ተሰቅሎበት ለማውረድ ሲታገል ስታይ ለማገዝ ስትል ባንክ የተባለው ልጅ ይመጣና ለልጁ ያወርድለታል። ልጁም አሪፍ ጥንድ እንደሚሆኑ በመናገር ጥሏቸው ይሄዳል። ከሄደም በኋላ ሊን ራሷን ታስተዋውቀዋለች። ከዚያም scholarship ኡ ከእሱ ጋር እንደተካፈለች ታውቃለች። እሷም ጓደኛሞች እንዲሆኑ ስትጠይቀው ተወዳዳሪዎች በመሆናቸው ጓደኛሞች መሆን እንደማይችሉ ይነግራታል። በቀጣዩ scene ሊን ወደ ፓት አፓርትመንት ሄዳ ብድራቸውን ለመክፈል ገንዘብ ስለሚያስፈልጋት በፈተናው ልትረዳው እንደምትፈልግ ትነግረዋለች። ግን እንዳይጠራጠሩ የፈተናውን 3/4 መልስ ብቻ እንደምትሰጠው በመናገር ይስማማሉ። በቀጣዩ scene የአንደኛው ሴሚስተር ማጠቃለያ ፈተናቸው ነው። ሊንም ግሬስን እና ፓትን መርዳት አለባት። ቀስ ብላም ላጲሱ ላይ ልትጽፍ ስትል አስተማሪው ሲያፈጥባት ትተዋለች። ድጋሚ መጻፍ ስትጀምር ያያትና መጥቶ ላጲሱን ይነጥቃታል። ሲያነበውም ይደነግጣል። የጻፈችው ለሚያስጠናቸው ልጆች ፈተናውን ቀድሞ እንደሚሰጣቸው የሚያስረዳ አይነት ነው። እሱም ሚስጥሩን እንዳወቀችበት በማወቅ ሌሎቹን እንዲሰሩ በመተው ተከትሏት ይወጣል። ሊንም ሚስጥሩን ለአለቃው እንደምትናገር ስትነግረው እሱም ባለፈው ግሬስን እንዳስኮረጀቻት እንደሚናገር ይነግራታል። ግሬስ ያንን ውጤት ያመጣችው እሱ ከሚያስጠናቸው ተማሪዎች ውስጥ በመሆኗ ነግራው ስትሄድ እጇ ኪሷ ውስጥ እንደሆነ ያይና ይደነግጣል። ድምፁንም ቀድታው ከሆነ በሚል ስልኳን ሲያወጣው አለቃው ጋር ተደውሎ ነበር። እስካሁን የሚያወሩትንም ሰምታለች። ሊንና ፓትም ሁሉም እንዳቀዱት ተጠናቋል። የሆነውም ሊን የራሷ sheet ላይ መልሱ ምልክት አድርጋ ነበር። ግሬስም የእሷን sheet ከሊን ጋር በመቀያየር መልሱን ላጲሱ ላይ ጽፋ ለፓት ሰጠችው። እሱም ሰራ። ሶስቱም ሰርተውታል። የደወለችውም የፓትን ስልክ ቁጥር ስም ቀይራው እንጂ ለትክክለኛዋ አለቃ ደውላ አልነበረም። ማታም group ኣቸው ላይ ብዙ message ይደርሳታል። እሱም ሶፋን ከትምህርት ቤቱ እንደተባረረ ነበር። ሊናም በጠዋት ወደ ፓት አፓርትመንት ትሄድና አለቃዋ እንዴት እንዳወቀች ስትጠይቀው ሶፋን ችግር እንዳይፈጥር በማሰብ ድምፁን ቀድቶ እሱ እንደላከላት ይነግራታል። ሊንም በመናደድ ትሄዳለች። በቀጣዩ ቀን ያን ህፃን ልጅ ታገኘዋለች። የሶፋን ልጅም እንደነበር ታውቃለች። በቀጣዩ scene የባንክን laundry ቤት እናያለን። የሚኖረውም ከእናቱ ጋር ነው። የሎተሪ ሱስም ነበራት። ወገቧን ያማታል። በገንዘብም እጥረት ታክማ አታውቅም። ቀጣይም ባንክና ሊን ወደ አለቃዋ ይጠራሉ። ምክንያቱም የቲቪ ላይ ውድድርን እንዲሳተፉ ነበር። ግን ሁለቱም አብረው መሳተፍ አይፈልጉም። አለቃዋ ግን አንድ ላይ ቢሆኑም ከጥያቄዎቹ ውስጥ ብዙ መልስ የመለሰው scholarship ኡን እንደሚወስድ ትነግራቸውና ወደ ፕሮግራሙ በመሄድ ውድድሩ ሲጀመር ባንክ ይመልሳል። ቀጣይም ላን በ2 ነጥብም ይመራሉ። ግን ባንክ ይሳሳትና ከተቃራኒያቸው ጋር እኩል ይሆናሉ። ሊንም ዝም ብሎ ከሚመልስ ተወያይተው እንዲመልሱ ትነግረዋለች። አለበለዚያ ይሸነፋሉ። ስለዚህ የመጨረሻውን ጥያቄ ላይ ይወያያሉ። ተቃራኒያቸውም ቀድመው ይመልሳሉ፣ ግን ይሳሳታሉ። እነ ሊንም መልሱን ያገኙትና ያሸንፋሉ። በቀጣዩ ቀን አለቃዋ ሊን scholarship ኡን እንዳገኘችና ባንክ በቀጣዩ apply እንዲያደርግ ትነግረዋለች። ከዛም በኋላ ሊን ስትከተለው ጥሏት ይሄዳል። እናቱንም የመንግስት ሆስፒታል ይዟት ይሄዳል። ብዙ ወረፋም ነበረው። Scholar ኡንም እንዳላገኘ ለእናቱ ሲነግራት ከቀጣዩ ሴሚስተር በፊት ገንዘብ እንደምታሰባስብ በመንገር ታጽናናዋለች። አንድ ቀንም ፓት ሊንን ኮምፒውተር lab ውስጥ ይጠራትና ገንዘብ ሰጥቷት ድጋሚ እንድታሰራው ሲጠይቃት ከዚህ በኋላ የእሱ ገንዘብ እንደማያስፈልጋት ስትነግረው ይስቃል። ወደ ቤቷም ሄዳ ስታይ አባቷ 200 ሺህ ብሩ ሙሉ ከፍሎላታል። ሊንም ወደ ፓት በመደወል ሌሎቹ እየከፈሉ መኮረጅ የሚፈልጉ ሰዎች ካሉ ትጠይቀዋለች። በቀጣዩ ቀን ፓት የሊንን እርዳታ የሚፈልጉትን ሀብታም ጓደኞቹን ይዞ መጣ። እሷም እያንዳንዳቸው 30 ሺህ ብር ለአንድ ሴሚስተር ለማስኮረጅ ትጠይቃቸዋለች። ሁሉም ብሩን ለፓት ሰጥተውት እሱም ለላን እንዲሰጣት ሲያስቡም ለሁሉም በላጲስ መልስ መስጠት ከባድ ነው። ስለዚህ ሊን አንድ ሀሳብ አመጣች። ክፍል ውስጥ ሰዓት እንዳለ አስተዋለች። የደቂቃዎቹንም ምልክት እንደ ጥያቄ ቁጥር ይሆንና አራቱ ምርጫዎችም አራቱ ሰከንዶች ይሆናሉ። ስለዚህ መልሱ A ከሆነ ሊን በሰከንዱ 1 ላይ ሲደርስ እጇን ታወጣለች። B ከሆነ 2 ላይ፣ እንደዛ እንደዛ። ፈተናው 2 ሰዓት ይፈጃል። 60 ጥያቄዎችም አሉት። ስለዚህ ሊን የራሷን ፈተና በ1 ሰዓት መጨረስ አለባት። ሌላኛውን ሰዓት ደግሞ እነሱን ለመርዳት። ፈተናው እንዳቀዱት ይሄዳል። ግን ባንክ ብዙ ስትንቀሳቀስ በማየት ሀሳቡን እንዲሰበስብ እንድታቆም ይጠይቃታል። ከዛም ድንገት ወረቀት ይጥላል። አስተማሪዋን በማየት መታ ትወስድና ስታየው የ laundry ቤቱ customer ኦች ቁጥር ነበር። ሌላም የያዘው ነገር ካለ እንዲያወጣ ስትጠይቀው ድንገት በድካም ምክንያት ወደ ላይ ይለዋል። ሁሉም ይቀፋቸዋል። ወደ መታጠቢያ ቤትም ይሄዳል። ማታ ላይ ሊን ወደ ባንክ ቤት በመሄድ scholar ኡ እንደማያስፈልጋት በመናገር ልትሰጠው ትወስናለች። ለምን እንደሆነም ሲጠይቃት ምክንያቱን ሳትነግረው ግን ከልጆቹ ብዙ ብር በመሰብሰቧ ሲሆን እሷ ግን አባቷ ሎተሪ እንዳሸነፈ ትነግረዋለች። እሱም እንደ ምስጋና በ laundry በነፃ ልብሷን እንደሚያጥብ ይነግራታል። ወደ ቤቷም ሲሸኛት ባስ ውስጥ ጓደኛሞች እንዲሆኑ እንደሚፈልግ ሲነግራት ክፍሉ ያልቃል። ይህን ይመስል ነበር። ለቻናሉ አዲስ ከሆናችሁ like እና subscribe በማድረግ ቤተሰብ መሆን ይችላሉ። በሌላ ቪዲዮ እስክንገናኝ ድረስ ቻው።